የሰሜን ኮሪያ መሪ ኪም ጆንግ ኡን የተጠናከረ ወታደራዊ ልምምድ እንዲደረግ አሳስበዋል። ወታደራዊ ልምምዱ የሚደረገው ለእውነተኛ ጦርነት ነው ብለዋል። ኪም ጆንግ ኡን ወታደራዊ ኃይላቸው የጦር መሳሪያዎችን አጠቃቀም እንዲዘጋጅ ጥሪ ያቀረቡ ሲሆን ጠንካራና አስቸጋሪ አካባቢ እንዲሰራ የሚያስችለው መሆን አለበት ብለዋል። ጦራቸው ለእውነተኛ ጦርነት እንዲዘጋጅ የሚያደርግ ልምምድ ማድረግ አለበት ያሉት ኪም በጦር ግንባር ሊያጋጥሙ የሚችል ከባድና አስቸጋሪ ሁኔታዎችን አገናዝበው እንዲለማመዱ ጥሪ አቅርበዋል። ከሚያጋጥማቸው አስቸጋሪ ሁኔታዎች መቋቋም የሚያስችል ልምምድ ማድረግ አለባቸው ያሉት ኪም ጠላትን በየትኛውም ጦርነት ድምጥማጡን የሚያጠፉበት አቅም ሊገነቡ ይገባል ብለዋል። የሰሜን ኮሪያ መሪ በዚህ ደረጃ ያሳሰቡት ጦራቸው ወደ ተግባር እንዲገባ በጥብቅ አሳስበዋል። የሰሜን ኮሪያ መሪ ኪም ጆንግ ኡን ጦራቸው የመዋጋት ብቃቱን እንዲያሳድግ ያሳሰቡ ሲሆን ጦሩ የውጊያ አቅሙን በልምምድ እንዲያሳድግ አሳስበዋል። ሰሜን ኮሪያ በርካታ የክሩዝ ሚሳኤሎቿን በምዕራብ የባህር ዳርቻ አቅጣጫ ማስወንጨፏን የደቡብ ኮሪያ ጦር ኢታማዦር ሹም አስታውቀዋል። ሚሳኤሎቹ የተተኮሱት በሀገሪቱ ሰዓት አቆጣጠር ከቀኑ 7 ሰዓት ላይ ሲሆን እንቅስቃሴዎቻቸው በደቡብ ኮሪያና በዩናይትድ ስቴትስ መረጃ ድርጅት ክትትል ይደረግባቸው እንደነበር የደቡብ ኮሪያ የጋራ ጦር ኃይሎች አዛዥ ተናግረዋል። ፒዮንግያንግና ዋሽንግተን ወታደሮች የሚደረጉ ወታደራዊ እንቅስቃሴዎችና በሰሜን ኮሪያ የጦር መሳሪያዎች ሙከራ መባባሱን ተከትሎ በኮሪያ ልሳን ምድር ውጥረት ነግሷል። ኪም ጆንግ ኡን ወታደራዊ ልምምድ እንዲደረግ አጥብቀው ማዘዛቸው ይህንኑ ውጥረት ታሳቢ አድርገው ሊሆን ይችላል ተብሏል። ኪም ጆንግ ባለፈው የካቲት መከላከያ ሚኒስቴርን በጎበኙበት ወቅት ኪም 2025 የወታደራዊ ልምምድ ጊዜ ነው ማለታቸው በኮሪያ ፔኒንሱላ ውጥረቱን ከፍ አድርጎታል። ኪም የጦራቸውን ተግባራት የተመለከቱ ሲሆን የተጠናከረና ሰፋ ያሉ ልምምዶች እንዲደረጉና ዘመናዊ የጦር መሳሪያዎች እንዲገዙ አዘዋል። ኪም ጆንግ ኡን ደቡብ ኮሪያን የሰሜን ኮሪያ አደገኛ የውጭ ባላንጣ አድርጎ የሚገልጻት ህገ መንግስት እንዲጻፍ ትዕዛዝ መስጠታቸውንም ዘገባው አመላክቷል። ትላንት ረቡዕ የተወነጨፉት የሰሜን ኮሪያ ሚሳኤሎች የአውሮፓውያኑ አዲስ ዓመት ከገባ ወዲህ ሁለተኛው ክስተት መሆናቸው ተዘግቧል። የሰሜን ኮሪያ አዲስ እንቅስቃሴን በትኩረት የሚያዩት ደቡብ ኮሪያ፣ ጃፓን ብቻ አይደሉም። አሜሪካና አጋሮቿን በትኩረት የሚያዩት ድርጊት ነው። ሰሜን ኮሪያ ባላንጣዎቿን ብቻ ሳይሆን አጋሮቻቸውን ማስፈራራት ኢላማ አድርጋ እየሰራችበት ትገኛለች። የሰሜን ኮሪያ የጦር ልምምድ በስጋት የሚያዩት ጎረቤቶቿ ከአሜሪካ ጋር የሚያደርጉትን አጋርነት የሚያጠናክሩ ሲሆን ሰሜን ኮሪያ ጦርነት እያወጀችባቸው እንደሆነ በማሰብ በጥንቃቄ እያዩት ይገኛሉ። አዲሱ የጦር ልምምድ እውነተኛ ጦርነት ውስጥ እንዳሉ የሚደረግ ሲሆን የሰሜን ኮሪያ ጠላት ብላ የፈረጀቻቸው ሀገራት በስጋት ይመለከቱታል። ሰሜን ኮሪያ የጦር መሳሪያዎች እንዲገዙ የጠየቁ ሲሆን ጦራቸው የበለጠ እንዲዘምን መፈለጋቸውን የሚያሳይ ነው ተብሏል። ሰሜን ኮሪያ ወታደራዊ ኃይል ልምምድ የሚደረገው ይበልጥ ዘመናዊ እንዲሆንና የመዋጋት ብቃቱ እንዲጨምር መሆኑንም ተገልጿል። ይህም የሰሜን ኮሪያ ጦር በኮሪያ ፔኒንሱላ ያለውን ውጥረት እንዲባባስ ያደረገው ሲሆን በቀጠናው ያለውን የወታደራዊ ኃይሎች ፍጥጫ ማባባሱ ተነግሯል።